ከስታቲስቲክስ ስርዓቱ አንጻር አንድ ጥፋት ተደርጎ ሊወሰድ የሚችል ትልቅ ስራ ነው ማለት ነው።
እኔ ደግሞ የለበስኩት እዚህ ጋር የበርኖስ የሚባል የባህላዊ የክብር ልብስ ነው።
ነገ መግለጫ ስጡ ብትላቸው የተለያየ ቁጥር ነው የሚነግሩክ ከዚህ በፊት በነበረው። አሁን ግን ያንን ነገር ይቀርፍልናል ብለን እናስባለን።
ኢትዮጵያ በምስራቅ አፍሪካ ከሚገኙ ሀገራት በታሪክ፣ በባህልና በተፈጥሮ ሀብቷ የታደለችና ያሏትን ውብ መልክዓ ምድራዊ አቀማመጥ መሰረት በማድረግ በርካታ ቱሪስቶች የሚመርጧት ሀገር ነች። ለዘመናት በዘለቀው የኢትዮጵያ የቱሪዝም እንቅስቃሴ የቱሪዝም ዘርፉን የሀገር ልማት ደጋፊ እንዲሆን በማድረግ ረገድ የተለያዩ ፖሊሲዎች ተቀርጸው ተግባራዊ ተደርገዋል። ኢትዮጵያ ካላት የቱሪዝም ሀብት አንጻር በዘርፉ የሚገባትን አግኝታለች ተብሎም አይታሰብም። ለዚህ እንደ ምክንያት ከሚነሱ ጉዳዮች መካከል የዘርፉ የመረጃ አያያዝ ሂደትና የመረጃው ታማኝነት ችግር ነው። ለዚህ ደግሞ ራሱን የቻለ መረጃ የማሰባሰብ አሰራር ስርዓት አለመኖር ነው። የቱሪዝም ሳተላይት account ቱሪዝም በአንድ ሀገር ኢኮኖሚ ላይ የሚያሳድረውንና የሚያበረክተውን በጎ ተጽዕኖ ለመተንተን የሚረዳም አሰራር ስርዓት ነው።
የቱሪዝም ሳተላይት account የቱሪዝምን ኢኮኖሚያዊ አስተዋጽኦ፣ ቱሪዝም እንደ ዘርፍ ለአንድ ሀገር ኢኮኖሚ ወይም ደግሞ ለአንድ ሀገር የሚያበረክተውን ኢኮኖሚ አስተዋጽኦ ለመለካት የሚያስችለን የአሰራር ስርዓት ነው። ምንድን ነው? ቱሪዝምን እንደ ግብርና ወይ manufacturing ወይ ደግሞ ሌሎች ዘርፎች በቀላሉ እነሱን በምንለካበት መንገድ የቱሪዝምን አስተዋጽኦ መለካት አንችልም። ቱሪዝም ከብዙ ዘርፎች ጋር የሚቆራኝ፣ የሚተሳሰር ዘርፈ ብዙ ባህሪ ያለው ነው። ስለዚህ ይሄ ዘርፈ ብዙ ባህሪው የቱሪዝም impact ወይም ደግሞ አበርክቶ በተለያዩ ዘርፎች ጋር ተሳስሮ ነው ያለው። ስለዚህ የ UNWTO፣ የዓለም ቱሪዝም ድርጅት እና ሌሎች ዓለም አቀፍ ድርጅቶች እንዲህ አይነት ባህሪ ያላቸውን ዘርፎች የሚለኩበት ስርዓት አበጅተዋል። ይሄ ስርዓት የቱሪዝም ሳተላይት account ይባላል። በተለያዩ ሴክተሮች ጋር ተሰረጫጭቶ ያለውን የቱሪዝምን impact አንድ ላይ ሰብስቦ ለይቶ፣ ከእያንዳንዱ ሴክተር ጋር የተሳሰረው ለይቶ ለመለካት የሚያስችል፣ ቱሪዝም እንደ ዘርፍ፣ እንደ አንድ የኢኮኖሚ ዘርፍ ለአንድ ሀገር የሚያበረክተውን ኢኮኖሚያዊ አስተዋጽኦ ለመለካት ወይም measure ለማድረግ የሚያስችል ስርዓት ነው።
ቱሪዝም ሳተላይት account በቱሪዝም ዘርፍ ወጪና ገቢን ጨምሮ ዘርፉ በሌሎች ዘርፎች ላይ ያለውን ተጽዕኖ ለመለየት እንዲሁም ዘርፉን መሰረት በማድረግ የሚወጡ አዳዲስና የሚከለሱ ፖሊሲዎችን ተጨባጭ መረጃዎችን መሰረት በማድረግ ለመስራትም ያግዛል።
ቱሪዝም ሳተላይት account ስንል እንግዲህ የመጀመሪያው ጠቀሜታው evidence based የፖሊሲ አወጣጥ እንዲኖር ያደርጋል። የፖሊሲ አቅጣጫዎች ሲወጡ፣ ፖሊሲ ስንከልስ፣ ፖሊሲዎችን ስንቀርጽ መሰረት ማድረግ ያለብን በተጨባጭና ግልጽ በሆኑ መረጃዎች ላይ ተመስርተን ነው። So እሱን ካወቅን ከየት ወደ የት እንሄዳለን፣ እንዴት ነው ወደዛ የምንሸጋገረው የሚለውን የፖሊሲ informed የሆነ የፖሊሲ አወጣጥ ስርዓት እሱን ያጠናክራል። ሌላው በዘርፉ ላይ የሚደረጉ የትኛውም አይነት ውሳኔዎች፣ በዘርፉ ላይ የሚያርፉ መንግስት የሚያሳልፋቸው ውሳኔዎች ኢንቨስትመንትን ለማስፋፋት፣ የቱሪዝም መዳረሻ ልማትን ለማካሄድ፣ የገበያና promotion ስራዎችን ለማከናወን፣ አገልግሎት አሰጣጥን ጥራት ለማረጋገጥ እንዲሁም ሌሎች የሰው ኃይል የሰው ሀብት ልማትን እንዲሁ ለማጠናከር የበቃ የሰው ኃይል ከመፍጠር አንጻር እነዚህን ሁሉ ስራዎች የቱሪዝም ልማት ስራዎች በተመለከተ የምናሳርፈው ውሳኔዎች በመንግስት የሚወሰዱ ውሳኔዎች በመረጃ ላይ ተመስርቶ እንዲሆን ያደርጋል። ከዛ በተጨማሪ አጠቃላይ የቱሪዝም ተወዳዳሪነትንም ያሳድጋል። እንደዚህ በመረጃ ላይ የተደገፉ በ data driven የሆኑ ፖሊሲዎች፣ ስትራቴጂዎች፣ የልማት ፕሮግራሞች ሲቀረጹ የቱሪዝም አጠቃላይ ሀገራችን የቱሪዝም ተወዳዳሪነት እንዲያድግ ያደርገዋል። ሌላው የኢኮኖሚ አስተዋጽኦ የቱሪዝምን በደንብ ስናውቀው እሱ ላይ ምን አይነት የፖሊሲ እርምጃዎችን እንውሰድ የሚለውንም በተመሳሳይ እሱንም በደንብ ግልጽ አድርጎ ሊያሳየን የሚችል ነው እና ፈርጀ ብዙ ጠቀሜታዎች ያሉት ነው። አዳዲስ ምርቶችን በመፍጠር የገበያ በተለይ የአቅርቦትና የፍላጎትን ጥምረት በመወሰን ረገድ፣ በሰው ኃይል ልማት፣ በአጠቃላይ ኢንቨስትመንትን ከማስፋፋት አንጻር፣ የቱሪስት አገልግሎቶችን ከማጠናከር አንጻር ወሳኝ ሚና ያለው፣ ምናልባትም ለኢትዮጵያ ቱሪዝም አንድ ጥፋት ከስታቲስቲክስ ስርዓቱ አንጻር አንድ ጥፋት ተደርጎ ሊወሰድ የሚችል ትልቅ ስራ ነው ማለት ነው።
እንደ ኢትዮጵያ እስከ ዛሬ በቱሪዝም ዘርፉ በራሱ መንገድ መረጃ የሚገኝበት አሰራር ባለመኖሩ በዘርፉ እድገትም ላይ ሆነ ዘርፉ እንደ ሀገር እያበረከተ የሚገኘውን አስተዋጽኦ ለመረዳት እንቅፋት ሆኗል። ዘርፉ በተለያዩ መንገዶች በሚገኙ መረጃዎች ዛሬም ድረስ ለሀገር ልማትና ኢኮኖሚ የበኩሉን አስተዋጽኦ በማበርከት ላይ ይገኛል። በዚህ ሳምንት ለእነዚህና ከቱሪዝም መረጃ አሰራር ሂደት ጋር ለሚነሱ ጥያቄዎች ምላሽ መስጠት የሚችል የኢትዮጵያ ቱሪዝም ሳተላይት አካውንት አሰራር መዘርጋቱ ይፋ ተደርጓል። በአዲስ አበባ እንደ አዲስ ከተፈጠሩ የመዳረሻ ቦታዎች አንዱ ይህ ነው። የአድዋ ሙዚየምና አካባቢው ለአዲስ አበባና ለፒያሳ ልዩ መልክ ፈጥሯል። አድዋ ሙዚየም ታሪክን ከመንገር ባሻገር ለኢትዮጵያና ለአዲስ አበባ የ MICE ወይንም ከስብሰባና ኮንፈረንስ ቱሪዝም ጋር ለተገናኙ ዝግጅቶች አንድ መዳረሻም ሆኗል።
ሀገራችን ካላት የቱሪዝም ሀብት አንጻር ይህ የቱሪዝም ሳተላይት አካውንት እስካሁን መዘግየት እንዳልነበረበት ባለሙያዎች ይገልጻሉ። ያም ሆኖ ግን በአሁኑ ሰዓትም ይህ መደረጉ ትልቅ አስተዋጽኦ አለውና ይህንን መሰረት በማድረግ የቱሪዝም ሳተላይት አካውንትን መሰረት በማድረግ በሀገራችን ውስጥ የሚወጡ ፖሊሲዎችን ጨምሮ በተለያዩ መንገድ ቱሪዝምን መሰረት ያደረጉ የተለያዩ ሕጎችም የተለያዩ ነገሮች ሲረቁ ያንን መሰረት ያደረጉ ነገሮችን በመስራት በሀገራችን ያልታዩ አዳዲስ የቱሪዝም ሀብቶችም እንዲታዩ እድል ይሰጣልና ይሄ እንደ ሀገር ትልቅ ስኬት ተደርጎ ሊወሰድ ይችላል። በቱሪዝም ዘርፍ ውብ ሀገር በዚህ ላይ ትኩረት ያደርጋል። አብራችሁን ቆዩ።
ውብ ሀገር።
ውብ ሀገር በአድዋ ሙዚየም ይገኛል። በግቢው የኢትዮጵያን ቱሪዝም አንድ ደረጃ ከፍ ማድረግ የሚችል ጠቀሜታውም ለዘርፉ ብዙ የሆነ ሁነት ተዘጋጅቷል።
የተለያዩ የምስራቅ አፍሪካ ሀገራት በተለይም የኢጋድ አባል ሀገራት የቱሪዝም ሚኒስትሮችን ጨምሮ ክቡራን ሚኒስትሮችና የቱሪዝም ዘርፉ ተዋናዮች የተገኙበት ደማቅ የኢትዮጵያ ቱሪዝም ሳተላይት አካውንት ማብሰሪያ ፕሮግራምም ተከናውኗል።
ሀገራችን ምድረ ቀደምት ኢትዮጵያ የብዙ የቱሪስት መስህብ ያላት ሀገር ናት። ታሪካዊ ሀብቷ፣ ባህላዊና ተፈጥሯዊ ሀብቷ ብዙዎች ሊያዩዋት እንዲመኙ የሚያደርጋት ተፈጥሮን የታደለች ሀገር ናት። ይህም በመሆኑ ለብዙ ጊዜያት የቱሪስት ፍሰቷ ከጊዜ ወደ ጊዜ እየጨመረ ለረጅም ጊዜያት ቆይቷል።
በኢትዮጵያ የቱሪዝም ዘርፍ የመረጃ አሰራር ስርዓታችን ለዘመናት የብዙዎች ጥያቄና የሚገኘው መረጃ የተበታተነ መሆኑ ከጎብኚዎች፣ መዳረሻዎችና ከአገልግሎት ሰጪ ተቋማት ጋር የተገናኙ መረጃዎች ተአማኝነት ይጎላቸዋል። ሆኖም እንደዚህ አይነት የመረጃ አሰባሰብ ስርዓት መዘርጋቱ ዘርፉ ሙያው በሚፈቅደው መንገድ እንዲጓዝም እድል ይፈጥራል።
አዎ፣ እንግዲህ ሳተላይት account የምንለው የአሰራር ስርዓት ነው። እንዳልኩት የአሰራር ስርዓቱ በአብዛኛው survey ን መሰረት ያደረጉ የተለያዩ መረጃዎችን በተለያዩ ዘርፍ፣ ለምሳሌ አንዱ inbound tourism የምንለው ከውጭ የውጭ ዜጎች ወደ ኢትዮጵያ ሲገቡ የሚያደርጉት የቱሪዝም እንቅስቃሴ inbound tourism ነው። ሁለተኛው outbound tourism የምንለው ነው። ኢትዮጵያውያን ወደ ሌላ ሀገር ሄደው ለጉብኝት፣ ለመዝናናት፣ ለሕክምና፣ ለቢዝነስ ሊሆን ይችላል። ኢትዮጵያውያን ወደ ውጭ የሚያደርጉት እንቅስቃሴ ነው። ሌላው የሀገር ውስጥ ቱሪዝም ነው፣ domestic tourism የምንለው ዜጎች እዚሁ ሀገራቸው ላይ ውስጥ ሀገራቸው ድንበር ውስጥ የሚንቀሳቀሱበት የቱሪዝም አይነት ነው። እና እነዚህን በደንብ በእነዚህ አሁን ያልኳቸውን forms of tourism መሰረት አድርጎ የተለያዩ survey ዎች በሀገር ውስጥ ቱሪዝምም፣ በ inbound tourism ም፣ በ outbound tourism survey ን ሳይንሳዊ በሆኑ የሰሩ survey ዎች ጥናቶችን መሰረት አድርጎ build የሚደረግ ወይም ደግሞ የሚዘረጋ ስርዓት ነው የቱሪዝም ሳተላይት account የምንለው። ስለዚህ አሁን ይሄ መሰረት ነው የጣለው። የቱሪዝም ሳተላይት account የተሰራው በ2019 በአውሮፓውያን አቆጣጠር የነበረውን የኢትዮጵያ ቱሪዝም አስተዋጽኦ ወይም የቱሪዝም ኢንዱስትሪውን መጠን ወርድና ቁመት ነው አሁን የለካ ነው። ከኮቪድ በኋላ ያለውን የቱሪዝም ሁኔታ ደግሞ ለመለካት የሚያስችል ይህን የቱሪዝም ሳተላይት account አንዴ ተሰርቶ የሚቆም አይደለም። በየጊዜው update መደረግ አለበት። በየጊዜው update ሲደረግ ምንድን ነው፣ የመጀመሪያው ቱሪዝም ሳተላይት account የተለያዩ data ዎችና ያልተጠኑ የመረጃ ምንጮችን ለመለየት እድል ይፈጥራል። ስለዚህ የሚቀጥለው ቱሪዝም ሳተላይት account update እያደረግን ስንሄድ እነዚህ gap ኦች እየተሞሉ እየተሞሉ የበለጠ precision፣ የበለጠ ለትክክለኛ ስዕሉ እየተጠጋን የምንሄድበት አሰራር ስርዓት ነው። በባህሪው ደግሞ evolving ነው። እያደገ የሚሄድ፣ እያደገ የሚሄድ፣ እያደገ የሚሄድ ስርዓት ነው። የቱሪዝም ሳተላይት account ሀገራት ሶስቴም አራቴም የሰሩ ሀገራትም አሉ። ኢትዮጵያም ካሁን በኋላ በተከታታይ በ evolving በሆነ መንገድ የሚሰራ ይሆናል።
በአሁኑ ወቅት እንደ ሀገር ለቱሪዝም ከተሰጠው ትኩረት አንጻር የቱሪዝም ዘርፉ ዓለም በደረሰበት የአሰራር ሂደት መጓዝ ይኖርበታል። የቱሪዝም ሳተላይት አካውንት መኖር ከሚያበረክተው ጥቅሞች ዋነኛው ቱሪዝም በኢኮኖሚ ረገድ ያለውን ፋይዳ ወይም ተጽዕኖ ማሳየት ነው።
እንግዲህ ቱሪዝም ሳተላይት account ሲባል ትንሽ የግንዛቤ አንዳንድ አሁን በሚዲያውም በተለያዩ አካላትም የግንዛቤ እንትን ይታያል። ምንድነው ሳተላይት account ሲባል ከቴክኖሎጂ ጋር ብቻ አስተሳስሮ የማየት ነገር። የቱሪዝም ሳተላይት account framework ነው። ይሄ framework ቱሪዝም እንደ ዘርፍ ለኢኮኖሚ የሚያበረክተውን አስተዋጽኦ፣ ኢኮኖሚ አስተዋጽኦ ለመለካት የሚያስችል ነው። አንደኛው ኢኮኖሚ አስተዋጽኦ monetary በሆነ በገንዘብ የቱሪዝም expenditure ን ለመለካት ነው። ሁለተኛው non monetary የሆኑ ደግሞ በገንዘብ በቁጥር I mean በገንዘብ የማይገለጹ ደግሞ አሉ። እነሱ አሁን ለምሳሌ ምን ያህል እንደ ሀገር ምን ያህል የሆቴል ክፍል አለን፣ ምን ያህል አልጋ አለን እንደ ሀገር የምናስተናግድበት። አንድ አሁን የቱሪስት ቁጥር ስንል የቱሪስትን ቁጥር እንትን አረግን አወቅን፣ ግን number of trips ምን ያህል ጉዞዎችን አድርጓል ተደርገዋል፣ አጠቃላይ እንደዚህ አይነት non monetary indicators ያሉት ነው። So ቱሪዝም ሳተላይት account በብዙ ሰዎች misconceive የማድረግ ከቴክኖሎጂ የሆነ የሚጫን ሶፍትዌር ምናምን ጋር አድርገው ይወስዱታል። Not that framework ነው፣ የአሰራር ስርዓት ነው።
የመረጃ አሰባሰብ ጥንቅርና የሚተነተንበት መንገድ ነው። በተለያዩ survey ዎች ላይ፣ ሳይንሳዊ survey ዎች ላይ መሰረት ተደርጎ የሚሰራ ነው። Clean የሆነ ጥራት ያለው የቱሪዝም መረጃን produce ለማድረግ የሚያስችለን ነው። ይሄ ደግሞ በእውቀት ላይ የተመሰረተ የቱሪዝም ልማት እንዲካሄድ፣ informed ውሳኔዎች፣ በመረጃ ላይ data driven የሆኑ ውሳኔዎች እንዲተላለፉ፣ መረጃን መሰረት ያደረገ፣ data ን መሰረት ያደረጉ የፖሊሲ አቅጣጫዎች እንዲቀመጡ የሚያስችለንና አጠቃላይ የቱሪዝም ተወዳዳሪነትን ደግሞ የሚያጎለብት ስርዓት ነው ማለት ነው።
በቱሪዝም ሳተላይት account ማስጀመሪያ መርሃ ግብሩ ላይ ኢትዮጵያ የምትታወቅባቸው የተለያዩ ብሔር ብሔረሰቦችን የሚያስተዋውቁ የዕደ ጥበብ ውጤቶችና የቱሪዝም ሀብቶች የሚታዩበት፣ ከሁሉም የሀገራችን ክልሎችና የዘርፉ ተዋናዮች የተሳተፉበት ኤግዚቢሽንንም ጎብኝቻለሁ።
ስሜ ሙሉጌታ ልዑል ሰገድ ይባላል። የመጣሁት ያው በዚህ በቱሪዝም ሳተላይት account launch ን ማድረግ ምክንያት በማድረግ የተዘጋጀ ኤግዚቢሽን ላይ የአማራ ክልል የመስህብ ሀብቶችን ለማስተዋወቅ የመጣው የባህል አምባሳደር ነኝ። እንግዲህ ሁላችንም እንደምናውቀው በአማራ ክልል በጣም በርካታ የሆኑ የመስህብ ቦታዎች አሉ። እነዚህን የመስህብ ቦታዎች ብዙም እንኳን ቢሆኑ ይወክሉልናል ያልናቸውን ዋና ዋና የመስህብ አይነቶች በዚህ በአድዋ ሙዚየም ውስጥ ይዘን ተገኝተናል። እንግዲህ እዚህ ጋር የምታዩቸው የስፌት ውጤቶች ናቸው። በዚህ በኩል ደግሞ የምታዩቸው በባነር የተዘጋጁ የብሔራዊ ፓርኮችን እንደዚሁም የተለያዩ ቤተ መንግስቶችን፣ ፏፏቴዎችን፣ በተለይም ደግሞ እዚህ ጋር ከተለያዩ ባህላዊ በዓላቶች አንዱ የአገው ፈረሰኞች በዓል ስለሆነ እነሱን ነው። እዚህ ጋር የምታዩቸው በርካታ የባህል አልባሳቶች አሉ። ነገር ግን ጥቂት ይወክላሉ ያልናቸውን የያዝነው። እነዚህ ሁለቱ የጎንደር እናቶች የሚለብሷቸው ባህላዊ ቀሚሶች ናቸው። እዚህ ጋር የምታዩት የአገው እናቶች የሚለብሱት ባህላዊ ቀሚስ ነው ማለት ነው። እኔ ደግሞ የለበስኩት እዚህ ጋር የበርኖስ የሚባል የባህላዊ የክብር ልብስ ነው። የሚዘጋጀው ከበግ ጸጉር ነው። የሚለብሱት ባላባቶች፣ መኳንንቶች እንደዚሁም ሹማምንቶችና ትላልቅ ሰዎች ናቸው። የሚዘወተረው ደግሞ ትላልቅ ክብረ በዓላት በሚኖሩበት ወቅት እና ትልቅ የክብር ፕሮግራም በሚኖርበት ሰዓት የሚለበስ ትልቅ ባህላዊ ልብስ ነው ማለት ነው።
ስሜ ኖራ ጆሀር ይባላል። የመጣሁት ከአፋር ክልል፣ የስራ ድርሻዬ የአፋር ክልል ቱሪዝም ቢሮ የቱሪዝም marketing ባለሙያ ነኝ። አሁን ያለነው አዲስ አበባ አድዋ ሙዚየም ውስጥ ላይ ነው። ፕሮግራሙም ደግሞ ኢትዮጵያ ቱሪዝም ሳተላይት account በተዘጋጀው ፕሮግራም ላይ የአፋር ክልል ቱሪዝም ቢሮ ወክዬ የቱሪዝም መዳረሻዎችን እና አፋር ያለው የባህላዊ የእደ ጥበብ እቃዎችን እያስተዋወቅን እንገኛለን። ከኋላዬ በቪዲዮ ላይ እንደምታዩት አፋር ክልል የተለያዩ የቱሪዝም መዳረሻዎች አሉ። በዋናነት ሶስት የሚሆኑ በዓለም ዘንድ የታወቁ ቱሪዝም መዳረሻዎች አሉ። ከነዛ መካከል ዳሎል አለ። ዳሎል በዓለም ላይ ከሚገኙ ዝቅተኛ እና ሞቃታማ ስፍራዎች አንዱ ነው። ሌላው ደግሞ ኤርታሌ ነው። ኤርታሌ በዓለም ላይ ከሚገኙ ስድስት active volcano ዎች አንዱ ነው። አፍዴራ ሐይቅ አለ። አፍዴራ ሐይቅ ኢትዮጵያ ውስጥ የትኛውን ቤት ላይ ምግብ የሚያጣፍጠው ጨው የሚወጣበት ስፍራ ነው። ሌላም ደግሞ የተለያዩ hot spring water አሉ። አሎበት ፍል ውሃ ይባላል። ለ medicinal ም ለተለያዩ ነገሮች አገልግሎት የሚውል ነው። ሌላው ደግሞ ታማኙ አዋሽ ወንዝ ከኢትዮጵያ ተነስቶ ኢትዮጵያ ላይ የሚሰርግ ታማኝ ወንዝ የሚገኝበት የሚሰርግበት ቦታ ነው። የተለያዩ አህላይደጌ አዋሽ National Park ከኦሮሚያ ጋር የምንጋራው የሚገኝበት ስፍራ ነው። እናም ይሄ የምታዩት የአፋር የእደ ጥበብ ውጤቶች ናቸው። ይሄ የምታዩት እቃ በብዛት የሚሰሩት የአፋር እናቶች ተፈጥሯዊ ጥበባቸውን በመጠቀም ከቤት ተንስቶ እስከ ቤት ውስጥ የምንጠቀምባቸውን እያንዳንዱ material የሚሰሩት በዋናነት እነሱ ናቸው። አፋርን ይምጡ ይጎበኙ እላለሁ።
አመሰግናለሁ። ስሜ ኡስማን መሐመድ ሀምዛ ይባላል። እስከ ዛሬ ድረስ traditional በሆነ ሁኔታ ነበረ data ዎች ሲሰበሰቡ የነበሩት። በትክክልም የሚፈለገውን ቦታ የሚፈለገውንም data ለማግኘት በጣም አስቸጋሪ ነበር። አሁን ግን የቱሪዝም ሳተላይት account በመከፈቱ ምክንያት ማንኛውንም ጉዳይ በቀላል መንገድ access ማድረግ ይቻላል። So እኛም አሁን እዚህ ስንመጣ አዲስ እንደመሆኑ መጠን ባህላዊ ቱሪዝም ያለንን potential ም እዛ account ላይ እንዲደረግልንም ትኩረት እንዲሰጠውም ምንድነው እያስተዋወቅንም እየነገርንም ነው ያለነው፣ እያሳሰብንም ነው ያለነው። እንደምታየው እስልምና ኢትዮጵያ ጋር የተገናኙ ከ400 ዓመት በላይ ነው። በዛ ውስጥ ኢትዮጵያ እስልምና መቀበል ብቻ ሳይሆን በመመስረትም ትታወቃለች። ኢትዮጵያ ውስጥ በጣም ብዙ ታሪኮች አሉ ከእስልምና ጋር በተገናኘ። ለምሳሌ አጠገባችን አሁን እዚህ የምናያቸው ድሮ ህትመት ባልነበረበት ሰዓት የሃይማኖቱ ሊቃውንቶች ሃይማኖታቸውን ያስፋፉ ያስተምሩ የነበረው በእጃቸው በመጻፍ ነበረ። ሲጽፉም ብራናን በማዘጋጀት ቀለምን በማዘጋጀት ራሳቸው ነበር የሚጽፉት። በነገራችን ላይ በሌላ ዓለም የሌለ እኛ ጋር ያለ፣ ለምሳሌ ስናወራ አማርኛ የሆነ ሲጻፍ ግን በአረብኛ የሆነ በሊቃውንቶቹ ቋንቋ አጀሚ የሚባል ቋንቋ ሁሉ የተፈጠረው ኢትዮጵያ ውስጥ ነው። አጀሚ ሲፈጠር አረብኛ ላይ የሌሉ ቃላቶችን በሙሉ ኢትዮጵያ ውስጥ ተፈጥረዋል። ከዛም ባሻገር በዜማና በመሳሰሉ ሰዎችን በሚስብ መልኩ በግጥሞችም ሲያስተላልፉ ድቤንና መንዙማን ይጠቀማሉ። ይህም ያለው ኢትዮጵያ ውስጥ ብቻ ነው ለብቻ።
የቱሪዝም ዘርፍ በአንድ አካል ብቻ የሚከወን ዘርፍ አይደለም። በተለያየ መልኩ ከዘርፉ ጋር የሚቆራኙ ሌሎች ዘርፎችም ይገኛሉ። በመሆኑም እነዚህን ግንኙነቶች በመለየት የቱሪዝምን አበርክቶ ለይቶ ዘርፉን ለመደገፍ እንደ ቱሪዝም ሳተላይት ያሉ የአሰራር ስርዓቶች እጅግ ጠቃሚ ናቸው።
እንግዲህ አንድ መልካም ነገር፣ ቱሪዝሙን የሚያሳድግ ነገር፣ አዲስ ነገር ሲመጣ ሁሉም የቱሪዝም ቤተሰብ ተረባርቦ ያ ነገር ፍጻሜው ያማረና መልካም እንዲሆን ማድረግ ይጠበቅብናል ብዬ አስባለሁ። እኛም ደግሞ እንደ ማህበር፣ የእኛ ማህበር የ professional ማህበር ነው። ብዙ professional ን ያቀፈ ማህበር ነው። የሆቴልና የቱሪዝምን አንድ ላይ ያቀፈ ማህበር ስለሆነ እንደ ማህበር እኛ ምንድን ነው እንደዚህ አይነት ነገሮች ሲሰሩ እኛ የመጀመሪያ ዓላማ መደገፍ ነው ሲሰራ ማለት ነው። መጀመሪያ መደገፍ ነው። ስንደግፍ ግን reasonable ሁነን ነው የምንደግፈው። ይህ ነገር ለአንድ ማህበር ወይም ለአንድ ሆቴል ወይም ለአንድ ተቋም የተሰራ ሳተላይት ሳይሆን የኢትዮጵያን መረጃ፣ የኢትዮጵያን የ hospitality የቱሪዝምን መረጃ በአንድ ቦታ አሰባጥሮ ተቀምጦ ነገ ከነገ ወዲያ easily ማንም ሰው ከቱሪዝም ጋር የተያያዘ፣ ከ hospitality industry ጋር የተያያዘ ነገር easily በአንድ ቋት ውስጥ የሚያገኝበት site ነው። ይህ ነገር by the way ማለት ነው እኛ አሁን እንደ ቀላል እናየዋለን እንጂ የስራው ክብደትና ማነስና ከፍ ማለት አይደለም ዋናው ነገር። ይሄ ነገር እያንዳንዱ ቦታ ላይ የምናገኛቸው መረጃዎች fragmented ናቸው፣ ተበታትነዋል በየቦታው። አንዱ ሌላ መረጃ ይሰጣል፣ አንዱ ሌላ መረጃ ይሰጣል፣ አንዱ ሌላ መረጃ ይሰጣል። ለውስጡ እሺ ደውለህም ሰውን communicate አድርገህ መረጃዎችም ትሰበስባለህ manually። ግን ከውጭ ለሚመጣ customer በዚህ አሁን እኛ የምንወዳደረው ኢትዮጵያ ከኢትዮጵያ ጋር ለምትወዳደረው ኢትዮጵያ ከአፍሪካ ሀገራት ጋር ነው፣ ከአሜሪካ፣ ከ Europe፣ ከተለያዩ አህጉራት ጋር ነው የምትወዳደረው። ስትወዳደር ደግሞ እነዚህ ሀገራት የደረሱበትን መረጃ easily እኛ ሀገር ነው መስራት ለምን አልተቻለም ነው። ምክንያቱም አሁን ያለን የቱሪዝም መዳረሻ ቦታዎች፣ ሆቴሎቻችን፣ ሬስቶራንቶቻችን፣ የሚጎበኙ ቦታዎቻችን እየሰፉ እየጨመሩ መጥተዋል። Customer ኦቻችንም ደግሞ flow ውም እየጨመረ ይመጣል። አሁን አንዳንድ ነገሮች ላይ አንዴ የ market ኡ ከፍ የሚልበት ሰዓት አለ፣ አንዴ የሚወርድበት ሰዓት እንዳለ ሆኖ ነገር ግን customer ኡ እየመጣ ወደ ሀገሩ ሲገባ ትክክለኛ መረጃ እያንዳንድ አንድ አራት አምስት የመንግስት ተቋማት ነገ መግለጫ ስጡ ብትላቸው የተለያየ ቁጥር ነው የሚነግሩክ ከዚህ በፊት በነበረው። አሁን ግን ያንን ነገር ይቀርፍልናል ብለን እናስባለን። ስለዚህ ይሄንን የሚቀርፍ ነገር ደግሞ ወደዚህ ሲመጣ አንደኛ እኛ እንደ ባለሙያ፣ እንደ professional፣ እኛ ሙያ ውስጥ ያሉ ሰዎች የሆቴል ማናጀር፣ የሆቴል አማካሪዎች፣ የሆቴል ሰራተኞች ከታችኛው ጀምሮ እስከ ላይኛው ነው ያሉበት። ስለዚህ የተለያየ መረጃ ስለሚኖረን በቅርቡ እንግዲህ ሀገራችንን በአንድ ቋት ውስጥ ለውጭ ጎብኚ በቀላሉ፣ ምክንያቱም እንግዳ ወደ አንድ ሀገር ሲመጣ ነገሮቹ easy ሲሆንለት ነው የሚመጣው። መጥቶ complicated የሆነበትን ነገር ላይ መግባት አይፈልግም። ስለዚህ እኛ ደግሞ ሳንደበቅ መረጃዎች፣ ዱባይ እኮ ጠዋት እኛ አሁን rate ራሱ እንደብቃለናል፣ የ room rate እንደብቃለን። አንዱ ሆቴል ከአንዱ ሆቴል መረጃውን ላይ አይሰጥም። ሰው እኮ መወዳደር ያለበት በ service quality ው ነው፣ በፕሮዳክቱ፣ በሰርቪሱ፣ በ management style ኡ ነው እንጂ መወዳደር ያለበት የዚህ ቤት rate $100 ነው ከተባለ ማንም ሰው ቢያውቀው ምን ችግር አለው? አሁን በሰለጠነው ዓለም ግን ቦርድ ይኖራል። Afternoon ላይ room ኡ perishable እንዳይሆን መረጃ አለ። $60 ነው፣ $70 ነው፣ ሁሉም መንገደኛ ያውቋል። Easily ይሆናል ማለት ነው። ሰዎች easily access ማድረግ ይችላሉ ማለት ነው።
በኤግዚቢሽኑ ሆቴሎች፣ አስጎብኚ ድርጅቶች፣ ጋላሪዎች፣ የዕደ ጥበብ አምራቾች ተገኝተዋል።
አመሰግናለሁ። ስሜ ሳረት ሰፋ ይባላል። የመጣሁት ከሹመታ ጋለሪ ነው። ረዳት ስራ አስኪያጅና አስጎብኚ ነኝ። ይሄ ከፊታችን ያለው ትራስ ነው። ትራስ ነው በዘመናዊ ቋንቋ ልንለው የምንችለው፣ ግን በተለያዩ ብሔር ብሔረሰቦች የራሳቸው መጠሪያ ይኖረዋል። ይሄ የሱማሌ ትራስ ነው። ቅርጹ እንደምታየው crescent moon ይመስላል እና የሶማሌ ማህበረሰብ እንዳለ የእስልምና ሃይማኖት ተከታይ ስለሆነ እንዲህ ዲዛይን ራሱ ሲያደርጉ ከሃይማኖታቸው አስተሳሰብ የመነጨ ነው። እንደገና የሚጠቀሙት እንጨት ደግሞ አካባቢው ቆላማ ስለሆነ እነዚህ density ያቸው ቀለል ያለ እንጨት ተጠቅመው ነው የሚሰሩት። Art wise ም ላዩ ላይ በደንብ art detailed ሆኖ art የተሰራበት ነገር ነው። እንደምታየው በጣም ያምራል። በጣም ደግሞ ለረጅም ጊዜ ስለተገለገሉበትም እንደዚሁ እንደምታየው የተነካካበት አሻራ smooth ሆኖ ለስልሶ የሚያምር ውበት ሰጥቶታል ለእቃው። እና ይሄንን piece እዚህ ጋር ያመጣንበት አላማ ደግሞ እዚህ ጋር ኢትዮጵያ ላዘጋጀችው ፕሮግራም ጎረቤት ሀገራት ከሚመጡት መካከል ሶማሊያ ስለምትኖርበት፣ ያ ሶማሊያ ደግሞ ኢትዮጵያም ደግሞ የተወሰነ ሶማሊያ የጋራ ነገር ስላለን በደንብ ይወክላል።
የኢትዮጵያን ቱሪዝም አሰራር ለማዘመን ከሚረዱ ዓለም አቀፍ አሰራሮች አንዱ የሆነው የቱሪዝም ሳተላይት account የአሰራር ስርዓት በሀገራችን መጀመሩ የበርካታ ባለድርሻ አካላት ጥያቄ ምላሽ ማግኘቱን ያሳያል። በቀጣይ ይህ የአሰራር ስርዓት በተፈለገው መንገድ ውጤት ማምጣት እንዲችል የተለያዩ አካላትን የጋራ ጥረትና ድጋፍም ይፈልጋል።
ውብ ሀገር። ውብ ሀገር፣ ውብ ሀገር።